እነዚህ ከአዲስ አበባ ከ11 ክፍለ ከተሞች የተውጣጡ ወጣቶች ስለ መዲናዋና ሀገር ሰላም ነው የመከሩት። ለዘላቂ ሰላም ሁላችንም ድርሻ አለን ብሏል የከተማ አስተዳደሩ በወቅታዊ ሀገራዊ ጉዳይ ባዘጋጀው የውይይት መድረክ ላይ ተገኝተው።
ዛሬ በሰላም የገነባ ነው፣ ዛሬ በሰላም ያስቀጠለው ሀገር ነው። ነገ ሀገር ሆኖ እንድንኖርበት፣ እንድንጦርበት፣ እንድንጸልይበት፣ ልጅ እንድንወልድና ልጅ እንድናሳድግበት ሊያደርገን የሚችለው የወጣትነት ሚናችንን ዛሬ ሀገርን በመጠበቅ ከተወጣን ነው የሚል እምነት አለኝ።
በዓለም ቅርስነት የተመዘገበው የኢትዮጵያውያን ምልክት የሆነው የመስቀል በዓል በሰላም እንዲከበር እኛም የሰላም ዘብ ነን ብሏል ወጣቶቹም።
ቀጣይ የሚከበሩ የመስቀል በዓል የኢትዮጵያ ሕዝብ ብቻ አይደለም፣ በዓለም በዩኔስኮ ላይ የተመዘገበ ለአፍሪካም የዓለምም ቅርስ የሆነ ትላልቅ ሁነቶች ናቸው። ያንን ያለ አንድ ጠባሳ እንዲያልፍ አመራሩ ከፖሊስ አካላት ጋር ከጸጥታ አካላት ጋር እየተሰራበት ነው ያለው።
እነዚህ በዓላቶች በዩኔስኮ የተመዘገቡና ለሀገራችን ቅርስ ሆኖ የዓለም ሕዝብ ንብረት ናቸው። እንደ ሀገር ስንወስድ፣ እንደ አንድ ወጣት ስንወስድ የግሌ ንብረቴ ናት፣ እንደ ሀገር የሀገር ንብረት ናት። ስለዚህ የጋራ ንብረታችን ናቸው። እነዚህ እንደ አይን ብሌናችን የምንጠብቃቸው በዓላቶች ናቸው ማለት ነው። ስለዚህ ለዚህ የሚመጥን አሰላለፍ መሰለፍ እንዳለብን እንደ ወጣት ይሰማናል ማለት ነው።
የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ከየትኛውም የኢትዮጵያ ድል ጀርባ የወጣቶች አሻራ መኖሩን ጠቅሰዋል። በንግግራቸው
ኢትዮጵያ በዘመናት ውስጥ ያለ ወጣቶቿ ተሳትፎና ተጠቃሚነት ፈተናዎችን አልተሻገረችም። ዛሬም ያሰነቀችውን ራዕይ ተግባራዊ ለማድረግ የወጣቶች ተሳትፎና የትውልድ ግንባታ እጅግ በጣም ወሳኝ እንደሆነ ስትራቴጂ ቀርጻ እየሰራች ነው ያለችው።
የአደባባይ በዓላት በሰላም እንዳይከበሩ የኢትዮጵያ መረጋጋት የማይፈልጉ አሸባሪዎች ውጥናቸው እንዲከሽፍ ሚናችሁ ትልቅ ነው ብሏል ለወጣቶቹ ከንቲባ አዳነች።
እንደዚህ አይነት ሀገራዊ ትልልቅ በዓሎችና ኢትዮጵያ በዓለም ደረጃ ያስከበሩና ያሳወቁ በዓላቶች ሲመጡ ለእኩይ ተግባራቸው መጠቀም ነው። በዛ ኢትዮጵያ ሰላም አይደለችም ብቻ ሳይሆን የማይከባበር የተከፋፈለ ሕዝብ የሚል መልእክት ማስተላለፍ ነው። ይህንን ነቅተንበት ከቆምን፣ በምን መንገድ እንደሚመጡብን፣ እንዴት እንደሚመጡብን ከቆምን የውክልና ጦርነታቸውን እናሸንፋለን።
የአዲስ አበባ ከተማ ብልጽግና ጽሕፈት ቤት ኃላፊ አቶ መለስ አለሙ የሴረኞችን ውጥን ከንቱ እንዲሆን ሁሉም የበኩሉን ሊወጣ ይገባል ብለዋል።
በየትኛውም መንገድ በየትኛውም ስልት ይምጡ፣ ግን በአንድም በሌላ መንገድ እነዚህ ኃይሎች ሲመጡ ይዞ የሚመጡት አጀንዳ፣ ይዞ የሚመጡት ፕሮፓጋንዳ፣ ይዞ የሚመጡት ተልዕኮ እኛ ለይተን አውቀን ምላሽ የምንሰጥ ትውልድ መሆን አለብን።
የአዲስ አበባ ከተማ አስተዳደር የወጣቶችን ተጠቃሚነት ለማረጋገጥ ከያዛቸው አቅጣጫዎች አንዱ የሆነው የስራ ዕድል ፈጠራ በግብ ከተቀመጡ 400 ሺህ የስራ ዕድል ፈጠራ 80% የሚሆነው መሳካቱን በዚሁ መድረክ ተገልጿል። ከወጣቶች ጋር ተቀራርቦ የመስራት ሂደቱም ተጠናክሮ እንደሚቀጥልም እንዲሁ።